በቤታቸው ማረፍ ያልቻሉት፣ በሚኖሩበት አካባቢም ቢሆን ንጹሕ አየር ለመተንፈስ ያልታደሉት ነዋሪዎች ቅሬታ እንዲህ ይሰማል።
ውሃ ጠጥተን ጣሳ ለማንሳት ዝንቡ ጣሳ ውስጥ ነው የምናገኘው። ያ ሁሉ ችግር አለ። ምግብ መብላት አልቻልንም። ሽታው በጣም አላስቀምጥም ብሎናል።
አስሩን ቆሻሻ ይሄ ሽንፍላ ተብሎ የሞተ ነገር ሙታን በጠቅላላ ተጭኖ ነው የሚመጣው። ምግብ የተበከለው ዝንቡ ስንሄድ ከኛ ጋር ተከታትሎ ነው የሚሄደው። ሽታው ከመጣ መጣ ነው።
ለልጆቻችን ጸር ሆኗል። ሽታው ራሱ የእያንዳንዱ ይኸውና አሁን የእያንዳንዱን ጉንፋን በየጊዜው አይለቀንም። የሰፈር ልጆች ጉንፋን አይለቃቸውም። ጉንፋን ለተለያዩ አይነት በሽታዎች እየዳረገን ነው። ከብትም እያለቀ ነው።
በኦሮሚያ ልዩ ዞን ሰበታ ከተማ ቀበሌ 07 በልዩ ስሙ ዳለቲ ተብሎ በሚጠራበት የሚኖሩት እነዚህ ነዋሪዎች በስፍራው የሚጣለው የደረቅና ፍሳሽ ቆሻሻ ጤናማ ልጅ ወልዶ ለማሳደግ እንኳን ፈተና ሆኖብናል ብለዋል።
እኔ አሁን ልጄ የ3 አመት ልጅ ሆና ከህፃን ሆና ከካራ መጣኋት። በ3 አመቷ የጀመረችው የተዘጋች ይኸው እስከ 9 አመቷ ድረስ አለችበት። ከአስሩን ጤና ጣቢያ ስወስዳት refer ተጻፈልኝ። ራስ ደስታ ተወሰደች። ራስ ደስታ ሙሉ ማሽን ሙሉ ሰውነቷ በጠቅላላ ቢመረመርልኝም ያንን sinus በጣም ከባድ ነው። አፍንጫዋ ሙሉ ስጋ ስተነፍስ ሽታ የማውጣት ነገር ሲከብዳት ስጋውን እያበጠ ነው። ከዚህ ከአፍንጫ ውስጥ መጥቶ እየሞላ ማለት ነው። ፊቷ ሙዝ ነው ያረገብኝ።
ከብቶቹም ደግሞ ያው ቆሻሻ ይመጣል፣ እሱን ይመገባል። ግማሹ የሚወድቅ ከብትም አለ።
ሶስት ልጅ አለኝ። አንዷ አስም አለባት፣ ሁለቱ ሳምባ ምች አለባቸው። ከዛ ሰፈር ካልወጣች ልጆችሽ አይድኑም፣ ሰፈሩ ጥለሽ ውጪ እያሉኝ ነው። በየሳምንቱ በየ15 ቀን ሆስፒታል ነኝ።
በጉዳዩ ዙሪያም ምላሽ የሰጡን የከተማ አስተዳደሩ ማዘጋጃ ቤት ስራ አስኪያጅ ጸጋዬ ሳህሉ ደግሞ ቆሻሻው ወደ ህዝቡ ሳይሆን ህዝቡ ወደ ቆሻሻው በመሄድ የተፈጠረ ችግር ነው ብለዋል። እንደ ኃላፊው ከ2001 ዓ.ም ጀምሮ 26 ሄክታር መሬት ነፃ በማድረግ በጊዜያዊነት ቆሻሻ የመጣል ተግባር ተጀመረ። በሂደት ግን የገነባነውም አጥር በህዝቡ ፈርሶ ህዝቡ አሁን ባለበት በአካባቢው ሰፍሯል።
ይህን ጊዜያዊ መጣያ ቦታ በ2007 እና 8 አብዛኛው ሰው ገፍቶ ገፍቶ መንደር በሚባል ደረጃ እዛ አካባቢ መስርተዋል። በየት ላይ? በመንግስት መሬት ላይ። ይሄ ስለመሆኑ site plan ኡ ላይ 26 ሄክተር ለከተማ የተሰጠበትን ነው የሚያሳየው። ይሄ ዛሬ ተገፍቶ ተገፍቶ የመንግስት መሬት 26 ሄክተር ተገፍቶ አሁን ያለው 5 እና 6 ሄክተር አይበልጥም።
በሌላ መልኩ ደግሞ የእነዚህን ነዋሪዎችን ባለማበስም ከዚያም ሲያልፍ የከተማዋን የቆሻሻ አወጋገድ ስርዓት ለማዘመን ግንባታው በ199 ሚሊዮን ብር የተጀመረው ዘመናዊ የቆሻሻ ማስወገጃ ስፍራ ሊጠናቀቅ ቀነ ቀጠሮ ከተያዘለት 2012 ዓ.ም ተሻግሮ ዛሬም አልተጠናቀቀም። አቶ ጸጋይና የከተማዋ ከንቲባ ወይዘሮ አልፊያ አብዱራህማን ለዚህ መዘግየት የካሳና ሌሎች የአርሶ አደሩ መብቶች በቶሎ ያለመጠናቀቅ የፈጠረው ክፍተት መሆኑንና ፕሮጀክቱ በዚህ ዓመት መልካም የሚባል ደረጃ ላይ ስለመገኘቱ አንስተዋል።
Advance ብቻ ነበር ከተማ አስተዳደሩ በወቅቱ ፕሮጀክቱን ከፍሎ ወደዚህ ያሻገረው። Advance ም by the way ከፋይናንስ በብድር በተገኘ ብር ነው advance የተከፈለው በዛን ሰዓት 2012 advance ለፕሮጀክቱ ሲከፈል ሰፊ የ right of way ችግር ነበረበት መሬቱ። የ right of way ችግር ምንድነው? በይ የአርሶ አደር ካሳ ያልተከፈለበት መሬት አለ በወቅቱ። ከነዚህ አሁን ከምልሽ ከ12 ሄክታሩ ዙሪያውን አጥርና ቦይ ስትሰሪ የሚነካው ያልተከፈለ የአርሶ አደር መሬት አለ። ከዛ ውጪ ደግሞ ካሳ ተከፈለ እንጂ አርሶ አደሩ ከዛ በካሳ ሲነሳ የአርሶ አደሩ መብት ወይም ጥያቄ መብቱ ሙሉ ሊከበርለት ይገባል።
Award ከማድረጋችን በፊት ቀድመን መጨረስ ያለብን ስራዎች ነበሩ። ያ ቀድመን መጨረስ ያለብን የምንሰራበት አጥንተን በምክር ቤት የጸደቀው በጀቱን የያዝንለትን ጉዳይ የት እንደሚሰራ fully ለኮንትራክተሩ መስጠት አለብን። በጊዜ ለኮንትራክተሩ አልተሰጠም። ባለመሰጠቱ ምክንያት መብት አለኝ ባይ አርሶ አደር በዛ ላይ ስራው በጊዜው እንዲሰራ አልፈቀደም። በዛ ምክንያት ጊዜዎች ተወስደዋል። ያንን መልስ ስለሰጠንበት almost አሁን ፕሮጀክቱ በጥሩ ሁኔታ እየሄደ ነው ያለው።
አንዋር ሰይድ ጠቅላላ ስራ ተቋራጭ በ12 ሄክታር መሬት ላይ እየሰራው ያለው ፕሮጀክት አሁን 80% መድረሱን ሰምተናል። ፕሮጀክቱም ደግሞ ተሻሽሎም ወደ 195 ሚሊዮን ብር ዝቅ ተደርጓል። ይህ መዘግየት የጎበኘውና በቶሎ ተጠናቆ አገልግሎት እንዲጀምር የሚጠበቀው ፕሮጀክት ከበዓላት በኋላም በስፍራው በተገኘንበት ጊዜ በዓል በሚል ምክንያት ስራው አልነበረም። ተቋራጩ ስራ አስኪያጅ የሸዋ ዘገየም ግንቦት 30 2014 ዓ.ም አጠናቀን እናስረክባለን ብለዋል።
የስራ ክንውኑም ወደ 80% የደረሰበት ሁኔታ ነው ያለው። አሁን አጠቃላይ ፕሮጀክቱ ወደ 12 item ኦች ናቸው ያሉት። ከዛ ውስጥ አንደኛው ይህ ከፊት ለፊታችን የሚታየው የደረቅ ቆሻሻ ማጠራቀሚያ ፕሮጀክት ነው። እሱ ውስጥ አሁን ያለን የሚቀረን ሁሉንም ስራ የቆረጣና የ fill ኡን ጨርሰን የላስቲክ ማንጠፍና ከላዩ ላይ አሸዋ የመጨመር ስራ ብቻ ነው የሚቀረን።
የሲሚንቶ፣ የብረት፣ የሌሎች ሌሎች ነገሮች ነበሩ። ይሄንን ከዚህ አንጻር አቅምም ያለውም ኮንትራክተርም ጭምር ስለሆነ ስራውን መስራት እንዳለበት የህብረተሰቡ ትልቅ ጥያቄም እንደሆነና ይህንን ነገር መፍታት እንዳለበት መግባባት ላይ ደርሰናል እና በእርግጠኝነት መናገር የሚቻለው በዚህ ዓመት መጨረሻ ላይ እንደምናጠናቅቅ ነው።